ነገር
ምን ሊል እንደፈለገ ልንገር። የወይን ጠጁን ውሃውን ወደ ወይን ጠጅ ቀይራለሁ ብሎ ያንን ድራማ ከሰራ በኋላ አንድ ቪዲዮ ሰርቼ ነበረ። ያንን ቪዲዮ ብዙ ሰዎች አልተመለከቱትም እና ያንን ቪዲዮ አይቶ ደወለ እና ከኔ ጋር ማውራት ጀመረ እና ስናወራ ነገርኩት በደንብ በሚገባው ቋንቋ የዮሐንስ 2 miracle ኢየሱስ ክርስቶስ ለመጀመሪያ ጊዜ ያደረገው ድንቅ ተአምራት ምንድን ነው የሚያሳየን የሚለውን ነገር ከመጀመሪያው ጀምሬ ያስረዳሁት እና በነገርኩት ነገር convince ሆኗል። ገብቷል። ግን እሱ መሪ ሆኖ መጀመሪያ ስላደረገው ድራማ ግን መጸጸት አልፈለገም። ገብቷል። ለዛ ነው አሁን እሱን ተወው ብለህ ያልከው ነገር ለምን ተወው እንደሚል አውቃለሁ። እኔ ነኝ የተቃወምኩት። ውሃውን ወደ ወይን ጠጅ ቀየርኩኝ ብሎ ሲል እኔ ነኝ የተቃወምኩ። በነገራችን ላይ ወደ ዋናው ሐሳብ ከመምጣታችን በፊት፣ ዮሐንስ 2ን ከመዳሰሳችን በፊት ምንድን ነው የነገርከው የሚለው የብዙ ሰዎች ጥያቄ ሊሆን ስለሚችል የነገርኩትን ልናገር በአጭሩ። ዴቪዬ ትፈቅድልኛለህ አይደል?
እንዴ በጣም በጣም
በአጭሩ ልናገር። ዮሐንስ ወንጌል ምዕራፍ 20 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ቁጥር 30 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ይህንን የሚጽፍልን ደቀ መዛሙርቱ እንደውም የልብ ለክርስቶስ ኢየሱስ የሚጠጋጋው ወንጌላዊው ዮሐንስ ነው። ዮሐንስ በወንጌሉ ሲጽፍልን ምን አለ? ኢየሱስ በዚህ መጽሐፍ ያልተጻፈ በእኛ ፊት ያደረገው ማለት ነው። በሌላ ቋንቋ በደቀ መዛሙርቱ ፊት በእኛ ፊት ያደረገው ብዙ ታምራቶች አሉ። ለምንድን ነው ታዲያ ብዙ ታምራቶች ካሉ እነዚህን ታምራቶች ብቻ የጻፈልን ለምንድን ነው ብላችሁ ስትመለከቱ ከዮሐንስ 2 በቃና ዘገሊላ የወይን ጠጅ ውሃውን ወደ ወይን ጠጅ ከመቀየሩ ጀምሮ ያደረጋቸውን ታምሮቶች በሙሉ selectively የጻፈበት ምክንያት አለ። እንግዲህ ይህንን ከተናገረ በኋላ አንድ ቁጥር ቀጥላችሁ ስታነቡት እንደዚህ ይለናል። ኢየሱስ በደቀ መዛሙርቱ ፊት ያደረጋቸው በዚህ መጽሐፍ ያልተጻፈ ሌላ ብዙ ተአምራቶች አሉ ካለ በኋላ ወይም ምልክቶች አሉ ካለ በኋላ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። እንዴ ኢየሱስ ክርስቶስ፣ ኢየሱስ በስጋ የሚያውቁት ኢየሱስ እርሱ መሲሁ እንደሆነ፣ ጌታ እንደሆነ፣ የእግዚአብሔር ልጅ እንደሆነ ለማሳየት የቃና ዘገሊላው ታምራት ከየት የመጣ ነው ብላችሁ ካላችሁ በእስራኤላውያን ዘንድ አስቀድሞ የተናገረ መሲሁ ሲመጣ ሊያደርገው የሚደረግ የሚፈለግ አንድ የሚጠበቅ ነገር አለ። ያንን ነገር ፈጠን ብዬ ሄጄ ላንብብላችሁ። ምናልባት ዮሐንስ ወንጌልን ማንበብ ሊቀድም ይችላል ወደ ትንቢቱ ከመሄዳችን በፊት። ዮሐንስ ወንጌል ምዕራፍ 2 እንደዚህ ይላል። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስ እናትም በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አላቸው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉላቸው አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይንም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እጅ መታጠቢያ የማንጻት በዓል ማለት እጅ የሚታጠቡበት ጋን ነው። በስድስቱም ጋኖቹ ውስጥ ውሃ እንዲሞሉባቸው ነገራቸው። እስከ አፋቸውም ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁንም ቀርታችሁ ለአሳዳሪው ስጡት አላቸው። ሰጡትም። By the way እቺን ቃል አንተ ታብራራልኛለህ። ለአሳዳሪው ስጡት የሚለውን ቅድም ስናወራበት ስለነበረ ይህንን ለአንተ ትቼዋለሁ። ለአሳዳሪው ስጡት ያላቸው እኔ ግን ልለፍና ልሂድ። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውንም የቀዱትን አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከስካሩም በኋላ መናኛውን፣ እናንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው ይላል። Okay፣ ይህንን ታምራት ኢየሱስ ክርስቶስ አደረገ፣ miracle ኡን አደረገ። አይደለም እንዴ? እየተሰማን ነው? ይቅርታ እኔ ጋር የተቋረጠ ስለመሰለኝ ነው።
ልቀጥል። ዴቪዬ አለ አይደለም?
እኔ ጋር አለው ሳሚ።
Okay፣ እዚህ ጋር የተቋረጠ ስለመሰለኝ ነው እንትኑ ጋር። Okay፣ ከተሰማ ይሰማል በሉን። ይቅርታ፣ እኔ ልቀጥል ነው። የማይሰማም ከሆነ ንገሩን፣ የሚሰማም ከሆነ ንገሩን። Broadcast interrupted ይለኛል ዴቪዬ፣ I don't know for some reason። ልቀጥል ዝም ብዬ ግን። እና ቅዱሳን ይህንን ተአምራት ከተአምራቶቹ ፊተኛ የሆነውን ዮሐንስ በዚህ በምዕራፍ 2 ላይ ሲያስቀምጥልን ቅድም ያነበብኩላችሁን ቃል እንዳትረሱ። ምዕራፍ 20 ቁጥር 30 ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው የሚለው። እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ በስሙም ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ከየት ያመጣው ነው? የቱ ጋር ነው መሲሁ ሲመጣ ውሃውን ወደ ወይን ጠጅ ወይንም ማድጋዎች በወይን ጠጅ ይሞላሉ ተብሎ የተነገረው ትንቢት የቱ ጋር ነው ካላችሁ ኢዩኤል ምዕራፍ 2ን ሄዳችሁ ተመልከቱ። ኢዩኤል ምዕራፍ 2 ስለ ክርስቶስ ኢየሱስ ምጽአት ትንቢት የተነገረ ነው። እሱን አንብቤ ወደዚህ ሐሳብ ልመለስ ዴቪዬ። ቁጥር 24 እንደዚህ ይላል፣ አውድማዎችም እህልን ይሞላሉ፣ መጥመቂያዎችም የወይን ጠጅንና ዘይትን አትረፍርፈው ያፈሳሉ ብሎ የተነገረ ትንቢት አለ። ይሄ ክርስቶስ ኢየሱስ ሲመጣ የሚታይ አንዱ ምልክት ነው። ከዛ በኋላ የትም ቦታ ላይ ሄዶ ኢየሱስ ክርስቶስ ማድጋዎችን ወይንም ውሃዎችን ወደ ወይን ጠጅ እየለወጠ ማድጋዎችን በወይን ጠጅ ሲሞላ አልተመለከትንም፣ አላየንም። ይሄ ግን specifically ኢየሱስ እርሱ ክርስቶስ እንደሆነ የሚረጋገጥበት ምልክት ነው። ዮሐንስ ከጻፋቸው በደቀ መዛሙርቱ ፊት ከተደረጉ ብዙ ታምራቶች ውስጥ አንደኛውን የኢዩኤል 2 ትንቢት የሚፈጸምበት ኢየሱስ እርሱ ክርስቶስ እንደሆነ የሚረጋገጥበት እንደሆነ ነው የተቀመጠልን። በወንጌላት የተጻፉልን ዓላማቸው ምን እንደሆነ ካልገባን ልክ እንደ ይዲዲያ እንነሳና ይሄንን ውሃ ወደ ወይን ጠጅ እንቀይራለን ብሎ ይላል። እኔ አሁን ዴቭ ለአንተ ልሰጥ የምፈልገው አንድ ነገር ብቻ ነው። በእርግጥ ኢየሱስ ክርስቶስ ይህንን ነገር ከተረዳን ማለት ነው። ይህንን ነገር ከተረዳን፣ ምክንያቱም የትንቢተ ኢዩኤል ምዕራፍ 2 መሲሁ ሲመጣ የሚታዩ ብዙ ምልክቶች አሉ። እሱንም ዮሐንስ በወንጌሉ አስቀምጦልናል። እርሱ ክርስቶስ እንደሆነ ይረጋገጥ ዘንድ ነው። ይሄንን ስለማያውቅ ወንድማችን ይዲዲያ ተነስቶ በጉባኤው መካከል ውሃውን ወደ ወይን ጠጅ ቀይረዋለሁ ብሎ አለ። በእርግጥ ውሃው ወደ ወይን ጠጅ ተቀይሯል ወይ ብለን ስንል ኢየሱስ ክርስቶስ ይሄንን ቃል አካፍሎ ነው። ይኸውላችሁ በዚህ ቃል ላይ መቀለድ አይቻልም። ይሰማል አይደለም? በዚህ ቃል ላይ መቀለድ አይቻልም። እሱ literally ቀልድ ነው የቀለደው። ለምን ቀለደ ካላችሁኝ እዛ ቦታ ላይ ሊመሰክሩ ከወጡ ሰዎች በርካታዎቹን እኔ አውቃቸዋለሁ። እከሌ እከሌ ማለት አይኖርብኝም። የማውቃቸው ሰዎች አሉ። በእርግጥ የያዝሽው ውሃ ተቀይሯል ወይ ብዬ አንዷን ጫን ብዬ ጠይቄያት ነበር። አይ ትንሽ ጎምዘዝ ይላል ጎምዘዝ ይላል ነው ያሉት። ሲመሰክሩም እንደዚህ ነው ያሉት እዛው ቪዲዮ ላይ ተቀይሯል ያንቺ ውሃ ሲላት ጊዜ ጎምዘዝ ይላል ነው ያሉት። ኢየሱስ ጎምዘዝ የሚል አይደለም ያደረገው። ውሃውን ወደ ወይን ጠጅ ሲቀይረው ትንሽ እንዲጎመዝዝ አይደለም፣ እንደውም ከበፊተኛው የወይን ጠጅ የሚሻል አደረገው ነው የሚለው። ደግሞ የተቀመሰው ወይን ጠጁ የተቀመሰው በ audience አይደለም፣ በእድምተኛው አይደለም፣ በጠጅ አሳላፊ። ዴቭ አሁን እንድትናገርበት የምፈልገው ለምንድን ነው ቀድታችሁ ለጠጅ አሳላፊው ወይንም ለአሳዳሪው ስጡት ያላቸው ለምንድን ነው? ይህንን ነገር አንተ እንድትነግረን ስለፈለግኩኝ።
እሺ ሳሚ፣ ምናልባት እሷን specific እሷን ልናገር ወይስ ትንሽ አንድ ሀሳብ ልጨምር አብሬ ባያያዝ?
ሰፋ አድርገው ደስ ይለኛል። እሺ።
አዎ፣ ምክንያቱም እዚህ እንደው ከትልቅ ይቅርታ ጋር እንግዲህ ማንንም በመናቅ ወይም ደግሞ እኛም እንደው መስመር የለሽ ስርዓት የለሽ ሆነን አይደለም፣ ግን አንዳንድ ነገር ማለት እፈልጋለሁ። ምንድነው ማለት የምፈልገው? ቅድም አንድ ነገር ብለናል። ይሄ መንፈሳዊ ነገር serious ነው፣ የራሱ መርህ አለው። ማለት ማንም የፈለገውን የፈለገበት የሚያደርግ፣ ለዛም ነው ቃሉ የተሰጠንና በጣም ጥንቃቄ ይፈልጋል። አሁን ቅድም አንድ ነገር እያልኩ ነበረ። እሱ አውቀዋለሁ፣ እሱን ተወው፣ ግን ከ2000 ዓመት በፊት ኢየሱስ ይሄን ካረገ ለምን እኛ አናረግም የሚል ነገር ተሰምቶኝ ነው ይላል። እንዲህ የሚለው እዚህ ጋር አለ። The same thing ደግሞ አትማል የሚለው ቦታ ላይ ይምልና ያው አትማሉ መባሉንም አውቃለሁ እሱንም ተወው ማለት እንዴት ነው እንዲህ እያለን የምንቀጥለው?
Yeah.
አየህ፣ weakness ኡ ደካማነቱ ያለው በተለይ ደግሞ መሪ ሆነ ሳለ ያለ መርህ እንዴት ነው መሪ ያለ መርህ መሄድ የሚችለው? መርህ ደግሞ የሚሆነው የእግዚአብሔር ቃል ነው። እሱን አክብረህ ለእሱ እውነት አንተ ለእግዚአብሔር ቃል ባልተገዛ እንዴት ነው ሰው ለአንተ የሚገዛው? እንደ በእንቶ ፈንቶ አንተ ለፈለግከው እውነት እንዴት እንዲገዛ ታደርጋለህ? ሁሉንም ሰው እኮ የሚዳኘው የሚያቆመው ዋጋውን ከፍ የሚያደርግ ነው። በአገልግሎት ዘመን ይሁን ወንጌል በሰዎች መካከል በሚሰብክባቸው ዘመናት ሁሉ ተከብሮ ሊቀመጥ የሚችለው በመርሁ ደረጃ ሲሄድ ነው። ስለዚህ መጀመሪያ እንዲህ አይነት አስተሳሰብ የከተተው ቦታ ነው ይሄ ቦታ። አሁን መጥቶ ወይንና መላእክት ያለባቸው እንደ ሌሎችንም ምናልባት ያለቀቀልን ቦታ ላይ እንዲህ አይነት ድራማዎች ይሰራ ነበር። እነዚህ ግን የሚገርመው እነዚህ successful ም አይደሉም። ለምሳሌ በጣም የተሻሉ ጠንቋዮች የተሻሉ ነገሮችን ያደርጉ ነበር። ለምሳሌ ማየት እንችላለን። በኦሪት ዘጸአት ላይ እግዚአብሔር ሙሴን ወደ በፈርዖን ዘንድ ሄዶ እግዚአብሔር እንደላከው ሊያሳይ ስለፈለገና እሱን የሚያሳይባቸውን መንገዶች ይነግረን ነበርና መጀመሪያ ሄደ የአሮንን በትር ወደ እባብ ቀየረ ይላል። ቀጠለና ይላል ውሃውን ደም አረገ ይላል። ቀጠለና ይላል እንደዚህ ያደረገን አራተኛው ላይ ቅማል የሚል part ላይ ይደርሳል። አየህ፣ እነዚህን ሶስት ድንቅና ታምራት ሙሴ ሲያደርግ የፈርዖን ጠንቋዮችን ያደርጉ ነበር። አየህ፣ ይኸውልህ የጠንቋይ እንኳን ያክል ማድረግ አልቻለም። ይዲዲያ ማለት ነው። እውነት ለመናገር ማለት የጠንቋይ እንኳን ያክል እንደ የተሻለ ምናልባትም በተለያየ magic ውሃን ወደ ወይን ጠጅ መቀየር የሚችሉ magician ኦች እዚህ ሀገር እንኳን እኔ ባለሁበት ሀገር አሉ።
እውነት ነው።
የተለያየ ነገሮች ያደርጋሉ።
ትክክል።
ገባ? መንፈሳዊ ዓለም ላይ by the way ስለ miracle ስናስብ፣ by the way miracle ስናስብ miracle ማለት እኛ እንድናቅ የምንፈልገው miracle ትክክለኛው miracle የእውነት miracle ነው miracle የሚባል።
Yeah.
ያንን miracle ደግሞ ሊያደርግ የሚችለው እግዚአብሔር ብቻ ነው።
እውነት ነው።
ሰው ሊያደርግ አጋንንቶች እንኳን miracle ሊያደርጉ አይችሉም። የሚያደርጉ ነገር fake ነው። Fake እስከሆነ ድረስ እሱን miracle እኛ አንለው። እንዲሁ ለመግባባት ያክል ነው አሁን እያወራሁ ያለው። Miracle ከተደረገ የሰማይ intervention የሚገባበት ነገር ከተደረገ የሚደረገው የሚጸና ነው። እሱም በእግዚአብሔር የሚደረግ ነው። በአጋንንት የሚደረግ ግን ይመስላል እንጂ forged ነው፣ አይጸናም። ስለዚህ ይዲዲያ የጠንቋዮችን ያክል እንኳን miracle አድርጎ አይደለም በሚዲያ ወጥቶ በእኛ መካከል ተደረገ ያለ fake ነበር።
Yes.
ለምሳሌ ወይን ጠጁን ስናይ ቪዲዮ አለ፣ በጣም ረዘም ያለ ቪዲዮ ነው። እኔ እንደውም ቆራርጬው ነው። አንድም በቦታው ላይ የነበሩት ሰዎች ለምሳሌ እሱ ምን ይላል? በሺህ ሰው ጠጥቷል ይላል። አልጠጣም በሺህ ሰው። እንግዲህ ምናልባት ይሄን ቪዲዮ ሰርቼ ልክልህ። አልጠጣም። የሆኑ ሰዎች ወጡ። የወጡት ልጆች ራሳቸው በሆነው ነገር confused ናቸው።
Yes.
የሆነ የተሰራ ነገር እንዳለ በደንብ ነው የሚነግረን።
እውነት።
በዛ ላይ ደግሞ chemist ኦችንም ጠራው። በዚህ እውቀት ያላችሁም ሰዎች check አድርጉታል። አላለም፣ እንደዛ አላለም። እንደዛም check አልተደረገም።
Thank you.
ለዛው እርስ በርሳቸው የሰሩት ድራማ ነው። እንግዲህ ቪዲዮውን በቀጣይ maybe ዛሬ ወይ ነገ ስለቅላችሁ ትረዱት ይሆናል። ግን በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ላይ የተደረገው ምን አይነት miracle ነው ኢየሱስ ክርስቶስ ያደረገው ማለት ነው።
Yes.
በጣም የሚገርመው ቅድም ሳሚ እንዳነሳው ይሄንን ውሃ ኢየሱስ ክርስቶስ ወደ ወይን ጠጅ ከቀየረው በኋላ ያደረገው ነገር መጀመሪያ ላይም ሐሳቡን አስቀምጨዋለሁ። ልክ ያንን አይነ ስውር በምራቁ አፈር ነክቶ አይኖቹን ዳብሶ ሄደህ ራስህን ለካህን አሳይ ብሎ confirmation እንደጠየቀ ሁሉ the same thing እዚህ ጋር አሳላፊው ነበረ የወይንን taste የሚያውቀው።
Yes.
ለዚህም ነው አሳላፊው ምን አለ? በተለምዶ አለ፣ በተለምዶ መልካሙ ወይን ጠጅ መጀመሪያ ነው የሚቀርበው አለ። ለምንድን ነው መልካም ወይን ጠጅ መጀመሪያ የሚቀርበው? ይሄ just common sense ነው። ሰዎች በአይምሮ ስለሚሆኑ መለየት ይችላሉ። የተሻለን ነገር መለየት እንችላለን። ስትሰክር አትለይም፣ ካልሰከርክ ትለያለህ። ስለዚህ ምን ያደርጓቸው ነበር?
Yes.
በልምድ ሰዎች እስኪሰክሩ ድረስ መልካሙን ይሰጧቸውና ከሰከሩ በኋላ ግን anything ቢጠጣ ሰውየው ችግር ስለሌለበት በተቃራኒ ያለውን ምናልባትም የቀጠነውን ምናልባትም ስታንዳርዱን ያልጠበቀውን ወይን ጠጅ ይሰጣሉ። ይሄ ልምድ ነው። ምክንያቱም ሰው ሲሰክር ስለማያስክረው። እናንተ ግን መጀመሪያ ያቀረባችሁት by the way የመጀመሪያው የማይረባ ሆኖ አይደለም። አየህ፣ ሰማይ ተአምር ድንቅና ተአምርን ሲያደርግ ከሰው የተሻለ ነው የሚያደርገው። አንድ ነገር እኮ አለ። ልክ በአራተኛው ተአምር ላይ ልክ ሙሴ ቅማልን ሲያደርግ የፈርዖን ጠንቋዮችም ሊያደርጉ ሞከሩ አልቻሉም ይልና ይቺ እጅማ ይቺ ጣትማ የእግዚአብሔር ጣት ነች አሉ።
Yes, ሃሌሉያ፣ አሜን።
ኢየሱስ ጌታ ነው። አየህ፣ ሰማይ በአንተ መካከል ከሰማይ የሆነ ትክክለኛው ድንቅና ተአምር ከተደረገ ለሰው አይምሮ በላይ የሆነ ነው።
Yes.
በሰው በየትኛውም ጥበብ ጥግ ተደርጎ የነበረውን ነገር የሚያስንቅ ነው። ለዚህ ነው ጠጅ አሳላፊው ምን አለ? እንዴ የተሻለውን መልካሙን እንዴት ሰው ከሰከረ በኋላ ታመጣላችሁ? መጀመሪያ ላይ ለምን አላቀረባችሁትም አለ። አሁንም ለማስገንዘብ መጀመሪያ የቀረበው የማይረባ ሆኖ አይደለም፣ ግን ይሄንን የጠመቀው መለኮት ነው። ይሄንን የሰራው መለኮት ነው። በምንም መልኩ የሰው ስራ ከመለኮት ስራ ጋር አይገናኝም፣ አይወዳደርም።
Yes, እውነት ነው።
ይልቃል የመለኮት ስራ። ስለዚህ ይሄ በሆነበት መልኩ፣ ይህ በተሰራበት መልኩ፣ ይህ በሆነበት የቃና ዘገሊላ ውሃን ወደ ወይን ጠጅ የተሰራበትን ነው። ቅድም ሳሚ እንዳስቀመጠው ቀድሜም እንደተናገርኩት ክርስቶስ ኢየሱስ የእግዚአብሔር ልጅ መሲህ እንደሆነ ሰዎች እንዲያውቁ ለማስታወስ ለትምህርታቸው የቀረበውን ያንን ታላቅ ሐሳብ፣ ያንን ውድ ሐሳብ፣ በትውልድ መካከል ምሳሌ የሆነው የቀረበን ሐሳብ አርክሶ ስለ ግል ጉዳይ አቶ ይዲዲያ የሚባል ሰው ድንቅና ተአምር ያደረገ ተብሎ ስም እንዲጠራ ስለመፈለግ ብቻ መጽሐፍ ቅዱስ በኤፌሶን ምዕራፍ ጳውሎስ ስለ ሴሰኝነት ይናገራል።
Yes. አሜን። Yeah, እውነት።
በጣም በድፍረት ነው መናገር የምፈልገው።
Yes.
ሴሰኝነት ማለት ወንድና ሴት ያለ intimacy ብቻ አይደለም። ሴሰኝነት ማለት ሰዎች በየትኛውም ነገር ምንም ሊሆን ይችላል አለመርካታቸውን የሚያሳዩ ከሆነ፣ በገንዘብ አለመርካት ችግር ካለባቸው፣ በህይወት በኑሮ በፍላጎት አለመርካት።
Yes.
አሁን ደግሞ ሐሰተኛ ነቢያት ውስጥ የተፈጠረ ሴሰኝነት አለ። አይረኩም። በአንድም በሌላም በመካከላቸው ከእግዚአብሔርም ይሁን ከእግዚአብሔር ውጭ ይሁን የሚደረጉት አንዳንድ ጥቃቅን የሆነ ድንቅና ታምራቶች አለመርካት ሲፈጠርባቸው ድራማ ወደ መስራት ገብተዋል። አንዱ ከአንዱ ለመብለጥ፣ አንዱ አንዱን እኔ international ነኝ፣ እኔ ካንተ በላይ ነኝ፣ እኔ ለዓለም የምናገር ነኝ፣ አንተ ለኢትዮጵያ ብቻ የምትናገር ነህ፣ እኔ ለአፍሪካም እንዲህ ብሎ ራስን በዛ የሴሰኝነት ስሜት በዛ ፍላጎት አንዱ አንዱ ላይ የመጫንና ደምቆ የመታየት ፍላጎት ስላለ ወደዚህ የእግዚአብሔርን ሐሳብ ወደ አልተፈለገ የሰው ሐሳብ ወደ ረከሰ ወደ አሰልቺ ወደ ሆነ ሐሳብ አወረደውና ኢየሱስ ክርስቶስ ከ2000 ዓመት በፊት ድንቅና ታምራት ያደረገ ዛሬም ያደርጋል በሚል ሰውኛ የአሮጊቶች ተረት ተረት አውርዶ የሰራበት ስራ በጣም ነውር ነው። አንድም successful አይደለም፣ ማለት ማጭበርበር ያለበት በጣም ተራ የሆነ ስራ ነው። ሲቀጥልም ደግሞ ታላቁን በኢየሱስ ክርስቶስ የተሰራውን የመሲሁን መገለጫ ወይም ደግሞ የመሲሁን ማሳያ ታላቁን በትውልድ መካከል ለዘመናት የተገለጠውን ይህን እውነት አራከሰው። እንዴት እንዳልታየው ነው ያላውቅ። ይሄ ከባድ ነው።
Yes.
ይሄ ከባድ ነው። ይሄ እንዴት መጣ ስንል አሁንም ወደ ቀደመው ነው የሚሄደው። ተወው ይሄንን አውቀዋለሁ የሚለውን ሐሳብ አክብሮት ቢሆን ኖሮ፣ ዋጋ ሰጥቶት ቢሆን ኖሮ፣ ከሱ ሐሳብ ይልቅ ለሰማይ እውነት ተገዝቶና ተማርኮ መማረክ ፈልጎ ቢሆን ኖሮ፣ ለትውልድ አዝኖ ቢሆን ኖሮ፣ ለእግዚአብሔር ቃል እውነት ተገዝቶ ቢሆን ኖሮ ይህን ነገር አያደርግም።
Yeah. ዴቪዬ በጣም የሚገርም ሀሳብ ነው የነካው። ውይይቱን ደስ ብሎኝ ነው የምወያየው እና ኤጳፍራ ጳውሎስ የጻፈው comment ወደ ሁለተኛው ሀሳብ የምንገባበትን እንድንገባ ምክንያት ሆነኝ። ምክንያቱም ሁለተኛው ሀሳብ አንደኛው ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅ የቀየረው ዮሐንስ በምዕራፍ 20 ላይ እንዳስቀመጠልን እርሱ ክርስቶስ እንደሆነ እሱ የእግዚአብሔር ልጅ እንደሆነ ሊታይ ነው። እሱ ጉልሁ ሀሳብ ነው፣ ወይንም ደግሞ magnified የሆነው ሀሳብ እሱ ነው። ሁለተኛው ሀሳብ በቃና ዘገሊላ በሰርግ ቦታ ወይን ጠጅ አለቀባቸው እና በዛ ቦታ ላይ የግድ ያስፈልጋል፣ የወይን ጠጅ ያስፈልጋል። የግድ የግድ ነው የሚያስፈልገው። ለ show አይደለም፣ ለሰርከስ አይደለም፣ ያስፈልጋል። ምንድን ነው ያለው ኤጳፍራ እዚህ ጋር? ቆይ እኔ የምለው ለኢዲዲያ ወይን ጠጅ church ውስጥ እንዳለቀ እናቱ ነግራው ነው ወይ አለ።
እናቱ ነግራው ነው ወይ የሚለው ሐሳብ ፈገግ የሚያስብል ነው። ግን ፈገግ ከማስባል ባለፈ ማን ተቸገረ ወይን ጠጅ አልቆበት ነው። ገብቷል። ማን ተቸገረ? እነዛ ሰዎች ችግር ላይ ናቸው፣ ውርደት ላይ ናቸው። ውርደታቸውን ሊያስተካክልላቸው ነው ጌታ ጎዶሏቸውን ነገር ሊሞላ። እና እንግዲህ የኢዲዲያ እናት ነግራው ነው የሚለውን ነገር ፈገግ ብዬ አልፈውና ግን ማን ተጠቀመ? እሺ አሁን አልተቀየረም እኮ፣ እንዳልተቀየረ እኮ አውቀናል። ትንሽ ጎምዘዝ አለ የሚል አይደለም እኮ የክርስቶስ ኢየሱስ ተአምራት። እንደውም እነሱ ለዘመናት ለፍተው ከጠመቁት የወይን ጠጅ የተሻለ ሆኖ ተገኘ ነው የሚለው። የተሻለ ሆነ። ሰርጉ አሳላፊውን ጠርቶ አሳዳሪው ሄዶ ሰርገኛውን ምንድን ነው መጀመሪያው ጥሩ ነው መቅረብ የነበረበት፣ እናንተ ጥሩን አዘገያችሁት ብሎ እስከሚል ድረስ ከመጀመሪያው የወይን ጠጅ የተሻለ የወይን ጠጅ ነው ሆኖ የተገኘው እንጂ ትንሽ ጎምዘዝ ይላል የሚል አይደለም። ይሄ ነው መሰመር ያለበት። ስለዚህ ጎምዘዝ የሚል ጎምዘዝ አለ ምናምን ብሎ በአእምሮ ቁማር መጫወታችንን ትተን ለምን purpose ተደረገ? ዓላማው ምንድን ነበረ? ነገርኳችሁ። እጅ አስረዝማለሁ ብሎ ሲል እጃቸውን እንደዚህ አድርገው ይኸው እጄ ረዘመ፣ እጄ ረዘመ፣ እጄ ረዘመ፣ ረዘመ። ይኸው እናንተም ታያላችሁ አይደል? የኔ እጅ ረዝሟል አልረዘመም? ዴቭ አንዱ እጄ ረዝሟል አይደል? እጄ ረዘመ። ለምንድን ነው ጤነኛው እጄ የሚረዝመው እንዴ? ጤነኛው እጄ እኮ ጤነኛ እንደሆነ የሚረጋገጠው እኩል ሲሆንልኝ ነው። እንደዚህ እግርንም እንደዚህ አድርገው አንደኛውን እግር እንደዚህ አድርገው አንዱ እግሬ ረጅም ነው ብለው የሚሉ የሚቆምሩ ሰዎች ናቸው። እነዚህ ሰዎች በእግዚአብሔር ቤት እንዲቀልዱ እኔ አልፈቅድም። ማናችሁም ምንም ባይመስላችሁ በዚህ ነገር ስቃችሁ ማለፍ ብትፈልጉ፣ እኔ ግን ቀልድ ከፈለጉ ከፈለጉ ተረት ከፈለጉ በአንበሳ በነብር በዝንጀሮ ምናምን ይቀልዱ። እሱን ተረትንም እንደዛ መስራት ይቻላል። አባባ ተስፋዬም ነፍሳቸውን ይማርና አንልም እንጂ እኛ እሳቸውም በአንበሳ ተረት ይሰሩ ነበረ እንጂ በእግዚአብሔር ቃል ተረት አይሰራም። እነሱ አሁን literally በእግዚአብሔር ቃል ነው ተረት እየሰሩ ያሉት። ማን ተጠቀመ? Literally ሲናገር ቤቱ ሁሉ በወይን ጠጅ ሽታ ተሞላ። እኔ አይደለሁም፣ እዛ ጉባኤ መካከል የተገኙ ሰዎች ይታዘበዋል። አንድ comment አይቼ ነበረ ቀደም ሲል፣ ይሄ እጃቸው ላይ ዘይት ታየ በተባለ ጊዜ እኔ በጉባኤው መካከል ከባለቤቴ ጋር ነበርን የሚል comment በዚህ ቪዲዮ ላይ ነው የምነግርህ እኮ ዴቪዬ። እና ሰዎች እጄ ላይ ዘይት አለ እያሉ ሲወጡ እኔና ባለቤቴ ተጠያየቅን። እጅሽ ላይ ዘይት አለ ወይ? እጅ ላይ ዘይት አለ ወይ ተባባልን። የለም የሁለታችንም እጅ ደረቅ ነው ተባባልን። ታዲያ እነዚህ ሰዎች ከየት አግኝቷቸው ነው? እኛም እጃችንን አንሱና ጸልዩ ስንባል እጃችንን አንስተን እየጸለይን ነበር ብለን እየተሳሳቅን ወደ ቤታችን ተመለስን የሚል comment አይቻለሁ። እንደዚህ አይነት አስተያየት ሰጪ እውን በጉባኤው መካከል የተገኙ ሕሊናቸውን የማይክዱ በእምነትና በበጎ ሕሊና የተባረኩ ሰዎች አሉ። ጉባኤው በዛ ቀን ውሃውን ወደ ወይን ጠጅ ቀየርኩኝ ባልከው ቀን በእርግጥ የወይን ጠጅ ሽታ ቤቱን ሞልቶት ነበረ። እሱን ጉባኤው ነው የሚመልሰው። ስለዚህ አንተና ጉባኤ ትመልሱታላችሁ። ምክንያቱም ሕሊናቸውን ያልካዱ በእምነት የተሞሉ ሰዎች ስላሉ እሱን ለዛ ነው የምተው። ግን ለምን purpose ተለወጠ የሚለው ነገር መመለስ አለበት። እግዚአብሔር ሰርከስ አይሰራም የምላችሁ ለዛ ነው። ሰርከስ አይሰራም። በውሃ ላይ የተራመደው መርከብ ስለሌለ ነው። ውሃውን ወደ ወይን ጠጅ የቀየረው ሰዎቹ ስላስፈለጋቸው ነው። ይህንን ነገር ካልመለስን ዛሬም ነገም ከነገ ወዲያም እንደዚህ አይነት ቀላጆች ይነሳሉ። አያችሁ፣ መርከብ ባለበት በውሃ ላይ እንሄዳለን የሚሉ ቀላጆች። መርከብ ካለ በመርከብ ነው የምትሄደው። ኢየሱስ አንድ ቀን ብቻ ነው በውሃ ላይ የተራመደው። ጀልባውን ደቀ መዛሙርቶቹ ይዘውት ሄደው ስለነበር። አየ፣ ከነአን ከገባ በኋላ መና ሊያምርህ ይችላል። መና ምድረ በዳ ላይ ነው፣ አርሰ በማትበላበት ጊዜ ነው። ስለዚህ የ miracle ን አስፈላጊነት ልናስተውልና ልንረዳ ይገባል። ማንም ሰው ተነስቶ በእግዚአብሔር ቃል ላይ ሊቀልድ አንፈቅድም። መቀለድም የለብንም፣ አይኖርብንም። ወደሚቀጥለው ሀሳብ እንቸኩል። ዴቪዬ፣ ምናልባት አስተያየት መስጠት የምትፈልጉ ሰዎች ስልክ ቁጥር አስቀምጬላችኋለሁኝ፣ ታች ላይ pin ተደርጓል። በዛ ስልክ ቁጥር ደውላችሁ አስተያየታችሁን በጨዋ ደንብ እንድታቀርቡ በጌታ ፍቅር እንጠይቃለን። ዴቪዬ ቀጥል እባክህ።
አዎ ማለት ሳሚ እንግዲህ ሰማይ genuine ነው። ምን ለማለት ፈልጌ ነው? ሰማይ ነው እግዚአብሔር ልጆቹን በማስደነቅ አይደለም ክብርን የሚወስደው።
Yes.
ሰማይ በራሱ ባለው ህልውና በቂ ነው፣ በቂ ነው።
Yes.
ትምህርቱ በቂ ነው በእግዚአብሔር ህልውና ውስጥ ለመሆን። እና እንዲህ አይነት እቃቃ የሚጫወቱ ሰዎች አንድም ቅድም አንድ ነገር አንድ ወንድማችን comment ሰጠ አልከኝ፣ ማን የተጠቀመው የሚባለው ሀሳብ ነው። ቅድም አሁንም ወደዛ እንድመለስ ነው የሚያደርገኝ።
Yeah.
ሲጀመር ይሄ ተረት ተረትና ይሄ ድራማ የተጀመረው ነብይ ነን የሚሉትን ሰውዬ ነብይ ነኝ የሚለውን ወይም ደግሞ ሐዋርያ ነኝ የሚለውን ሰውዬ ለመጥቀም ነው። ስለዚህ ማን ተጠቀመ ሲባል ሰውየው ነው የሚጠቀመው።
እውነት።
ምክንያቱም እንደዚህ አይነትን ፉጨት ካላፏጨ ተከታይ አይኖረውም አይኖረውም።
Wow.
ስለዚህ አሁንም የሚሆነው by the way ይሄ ስለ ዘይቱ ቅድም አንድ ወንድም ከኔም ከባለቤቴ ጋር በቦታው ነበርኩ አለ። ሲጀመር በጣም በጣም ነው እኮ እውነት። እኔ አሁንም እግዚአብሔር ይርዳን እምልህ at least በምናደርጋቸው ነውሮች እንኳን ደንገጥ ብለን ወይኔ ምንድን ነው ያደረግነው ብለን የምንመለስበትን እግዚአብሔር አሁንም ማስተዋል ይስጠን።
Yes.
በጣም ነው እኮ የሚደንቀው። እኔ ከቡሽሪ በፊት ነው ዘይት ሰዎች እጅ ላይ እንዲሆን ያደረግኩት፣ እኔ ከቡሽሪ በፊት ነው እጅ ላይ የሚያብለጨልጭ ነገር በእኔ ጉባኤ የተደረገው ብሎ እኮ proud ሊያደርግ የሚፈልግ እኮ ሰው ነው። ይሄ እኮ ያሳፍራል። ይሄ እኮ ነውር ነው፣ ነውር ነው።
በጣም በጣም
ተሳስቻለሁ ምናምን ነው የምትለው። አየህ ደግሞም አልሆነም አልሆነም ቢሆንም ደግሞ ትክክል እንዳልሆነ የምልህ እንዲህ እንትን ራስን የምትኮፍስበት አይደለም።
እውነት።
አየህ ቅድም አንድ ነገር ተናገርኩ። ወደ አራቱንም interview ስንሰማው እንደው እኔ ማለት እንግዲህ እሱ እንደሚለው መጽሐፍ ቅዱስን በላው ይለናል። መጽሐፍ ቅዱስን ክርስቶስ ወደ ውስጥ የከተተው ይላል። አረካም አለ በልቼ ውሃ ጠጥቻለሁ ይላል። የሆነ ቪዲዮ ላይ ደግሞ እንግዲህ ጎበዝ አስተማሪ መሆን ትፈልጋለህ? አዎ ከሌን ተመልከት፣ ደግሞ የሆነ በአንተ ድንቅና ታምን ከሌን የሌለ የሚወሩብን ነገር አለ። እና እነዚህ ሁሉ ነገር ለምንድን ነው ምንድነው? አንድም by the way ዲያብሎስ የወደቀበትም ስብዕና ይሄ ስብዕና እኔ አሁን ይሄ ይጠፋዋል ብዬ አላስብም። እንዲህ አይነት ትምክተኝነት፣ እንዲህ አይነት ትዕቢት፣ እኔነት ምንም ነገር ስለተፈጠረ እኔ ከሌላው ይታያለሁ ብሎ ሊታይ የሚፈልግበት ወይ ነው። ቢሆን እኮ ድንቅና ታምራቱ ራሱ ቢሆን እኮ የተደረገው ግን በሱ አይደለም።
እውነት ነው። Thank you.
ለዚህ እኮ ነው ከዚህ በፊት በዚህ ሐሳብ ላይ አንድ ነገር mention አድርገን ነበር። ክርስቶስ ኢየሱስ ደቀ መዛሙርቱን ልኮ ሲልካቸው ስርዓትን አስተማራቸው ይላል መጽሐፍ ቅዱስ ሲናገር። በቃ መቀመጥ ባለባችሁ ቦታ ተቀመጡ።
Yes.
በቃ ላልተቀበሏችሁ ሰዎች ደግሞ የእግራችሁን ትቢያ አራግፋችሁ ውጡ የሚል ዲሲፕሊን ካስቀመጠላቸው በኋላ ሲመጡም ሲሄዱ ብቻ ነው፣ ሲመጡም ደግሞ ሪፖርት ሲያቀርቡ የተናገሩት ነገር ነበር።
Yeah.
በስመ አጋንንት ተገዙልን ብለው ደስ አላቸው ይላል። ይሄ ደስ አላቸው የሚለው እሳቤ ለምን ኢየሱስ ከለከላቸው ሲባል የላቀውን ነገር እንዲያዩ፣ የላቀውን ነገር ሲያዩ በእነሱ አልሆነማ። አየህ እነሱ ውስጥ የገባ ነገር አለ፣ በእነሱ የሆነን ይመሰላል። No humble ነው መሆን ያለብህ ቢሆን እንኳን ማለት ነው። በእኔ ሆነ እኔ በተራራ ላይ ጸለዩ፣ ከኔ በኋላ ነው ልጅ ተራራ ላይ ጸለዩት፣ ከኔ በኋላ ነው ቡሽሪ የመጣው፣ እኔ ነኝ ለዶክተር አብይ ከተናገሩት ነቢያት ስለ ዶክተር አብይ ከተናገሩት እኔ የተሻለ ዘርዘር ያለ ሰፋ ያለ።
Yes, thank you.
ኧረ ይሄ ነውር ነው፣ እውነት ይሄ ነውር ነው። እኔ በዚህ ሰዓት እንደምትመለከተኝ አስባለሁ፣ እንደዚሁም የሱ ተመልካቾች እዚህ እንዳላችሁ አስባለሁ። ይሄ ነውር ነው እውነት። እኛ በዚህ ስብዕና ውስጥ አይደለም ሰማያዊውን ነገር በምድር እንኳን የወለዱትን እናት አባቶቻችን እኛ አካባቢ ያሉ ሰዎች ሁሉ የምናሳፍርበት ስብዕና ነው ይሄ ስብዕና።
Yes.
እውነት ስጋዊ እንኳን እንዲህ አይልም። ይሄ ነውር ነው። እኔ ነኝነት በራሱ ይሄን ያህል ሲበዛ ነውር ነው።
እውነት ነው።
ሲጀመር እኮ አይደል እኔ ሲጀመር እኮ ደግሞ ነገሩ ሆኖ እንኳን ቢሆን ጥሩ ነው።
እውነት ነው።
በሌለ ዝም ብሎ ሆድ በሚነፋ ውሸት፣ በተፈጠረ ውሸት ሰዎች የሰውን አይን እያዩ ሊናገሩበት የሚችሉበት ድፍረት ዘመኑ ላይ ስለበዛ ብቻ፣ አደባባዩን ስላገኘ ብቻ ዝም ብለህ ትናገራለህ።
እውነት። Yes.
እኔ በዚህ አጋጣሚ በጣም humble ሆኜ ልናገር የምፈልገው ነገር አለ።
የሚገርም።
እኔ እናንተ ሳሚዬ ስንወያይ ዛሬ ቅዱሳን እያዩ ነው። የሆኑ ሰዎች ደግሞ አሉ፣ በጣም በጣም የሚገርሙ ሰዎች። አንዳንድ ሰዎች comment በውስጥ ደውለው ይሰጡኛል እና በጣም ትልልቅ ሰዎች እየታዘቡን እንዳለ አውቃለሁ። በጣም ትልልቅ ሰዎች ሚዲያ ላይ የማይወጡ ማለት አንዳንድ ጊዜ መድረክ ላይ ያሉ ሰዎች እታች የተቀመጠው ሰው ምንም የማያውቅ የሚመስላቸው አገልጋዮች አሉ። Please በጣም በብዙ ነገር የሚበልጡ ሰዎቹ maybe ቦታውን ስላልፈለጉት ወይም አጋጣሚው ስላልተገኘ ግን የአፍህን የምትናገረውን የሚመዝኑ፣ የእግዚአብሔር ቃል መረዳትን የሚመዝኑ፣ አነጋገርን፣ አስተሳሰብን የሚመዝኑ ብዙዎች አሉ። እግዚአብሔር ከረዳ ሐሳብ ይሰጡሃል። እግዚአብሔር ካልረዳ ግን ትዝብት ውስጥ ነው። አየህ። ስለዚህ please እንዲህ አይነት ክፉ ልምምዶች አይጠቅሙም።
ህይወት የላቸውም። በትውልድ መካከል አሰልቺና የሚጠፉ ናቸው፣ አይቀጥሉም።
Yeah. ትክክል፣ እውነት ነው።
ስለዚህ ወደ የሚራኩልን ጉዳይ ሳጠቃልል እኛ የተተከልንበት መተከል የእግዚአብሔር ቃል እንጂ ድንቅና ታምራት አይደለም።
ትክክል፣ እውነት ነው።
በጣም ይገርመኛል። ኤልያስ ይላል መጽሐፍ ቅዱስ በሚሞትበት በሽታም ተያዘ ይላል።
ኤልሳ እውነት ነው። Yeah.
ኤልሳ ይቅርታ፣ በሚሞትበት
Yeah. Yes, እውነት ነው።
እንደ አገልጋይ ለሌሎች እኮ እንደውም ትላንት አንድን ሰውዬ ስትነግረኝ ነበር። እንግዲህ ስለ ሰውየው ምንም አይነት እኔም መረዳት የለኝም፣ ግን የሆነ የሚጠቅመኝን ነገር ወሰድኩኝ። ስለ የአንድ መጽሐፍ አንብቤ ያለው ብለህ በዛ መጽሐፍ ላይ ስላለው ሰውዬ ስትናገር ሰውየው በበሽታ ተይዞ እንደሞተ ቆስሎ ቆሳስሎ እንደሞተ ትናገር ነበር። ስለ አንዳንድ ሰዎች ስለ ጳውሎስ ሲናገሩ ጳውሎስ አንድ አይኑን ያመዋል የሚል ሐሳብ ሲያቀርቡ የሰማሁበት አጋጣሚ ነበር። 100% sure አይደለም። ልል የምፈልገው ምንድነው፣ አገልጋይ እንኳን ሆነ ለሌሎች እግዚአብሔር አንተን የፈውስ ምክንያት አድርጎ ተጠቅሞ አንተ በበሽታ ልትሞት ትችላለህ። ሰማይን እኛ በዛ አንመዝነው። ስለዚህ አሁንም እንዲህ ካሉቱ እኔ አሁንም ራቁ ነው ልንል የምንፈልግ። በድራማም ይሁን በድራማም አይሁን በድንቅና በታምራት ሊያወናብዳችሁ ከሚፈልጉቱ ራቁ። ይሄ አይደለም እኛ የተጠራነው በዚህ አይደለም። ክርስቶስን የምናውቀው በዚህ አይደለም፣ በቃሉ ነው። መተከል ያለው በቃሉ ነው። መጽሐፍ በጣም ብዙ ቦታ ይነግረናል። ብዙ ድንቅና ታምራት ከኢየሱስ ጋር ሆነው ያዩት ከድተው።
Yes.
ስለዚህ በዚህ እውነት ወንድማችን የተናገረውን የሐሰት ሐሳብ እንድታስተካክሉት ወይም ደግሞ በዚህ መልኩ መስመር እንድታስይዙት ወንድማዊ ምክሬ ነው። ሳሚ።
Yes ዴቪዬ፣ እስቲ አስተያየት እንቀበል ከአንድ ሰው። አንድ ደዋይ መስመር ላይ አለ። እባክዎትን ስሞትን ይንገሩንና አስተያየቶትን ይስጡን እስቲ።
እሺ ወንድሜ ሳሚ፣ በቀለ እባላለሁ። ከካናዳ ነው የምደውለው እና አሁን live ላይ ሆነ ነው ቁጥራችሁን ያየሁት እና አብረው ካለው ወንድም ጋር ስትነጋገሩ እየሰማሁ ነው። ዛሬ ብቻ ሳይሆን በተለያየ ጊዜ የምትለቀውንና የምታደርገውን ነገር እየሰማሁ እያየሁ ነው እና ከልቤ እግዚአብሔር ይባርካችሁ። እንደዚህ አይነት ሰው ነው ዛሬ የሚያስፈልገን። እናንተ ባትኖሩ ኖሮ እነዛ ሰዎች ሁልጊዜ ስራቸው ትክክል እንደሆነ እያደረጉ ስለሚሄዱ የሚጠፋው የሰው ህይወት በጣም ብዙ ነበር።
እውነት ነው።
እናንተ ባታውቁትም ግን የእናንተን አሁን የምታደርጉት ነገር በሚሰማበት ጊዜ በአሁኑ ሰዓት ብዙ ሰዎች እየነቁ እያወቁ ከስህተታቸው እየተመለሱ እያደረጉት ካሉት ነገር እየተመለሱ እነዚህም የሚሰሩ ሰዎች እንደ በፊቱ የሚያደርጉትን የውሸት ስራቸውን ነፃነት እንዳይኖራቸው እያደረጋቸው ስለሆነ ትልቅ ስራ እየተሰራ እንደሆነ ነገር እንፈልገው። አዎ ቁጭ ብሎ ጊዜ የተረፋቸው ሰዎች የእናንተ ንግግር እየሰሙ ብዙ አይነት ስም ሊሰጧቸው ይችል ይሆናል። ይሁን እንጂ የብዙ ሰዎች ህይወት እያዳናችሁ እየመለሳችሁ ነው፣ ከጥፋት እየመለሳችሁ ነው። በተለይ የዋህ ህዝብ፣ ምንም የማያውቀው ህዝብ በሐሰት የእግዚአብሔር ነቢይና አገልጋይ ነን በሚሉ ሰዎች እና በእግዚአብሔር ስም የሚነገርላቸው ትንቢት እውነት እየመሰላቸው ብዙ ህይወታቸውን ብዙ ነገራቸውን እያበላሹ እየጠፋባቸው ስለሆነ ለእናንተ አይታወቃችሁም እንጂ ብዙ ሰው እያሰረፋችሁ ነው ያላችሁት። የእናንተ ስም ይጠፋ ይሆናል፣ የሌላው ሰው ግን ህይወት እየመለሳችሁ ነው። እና አሁንም በጣም በጣም በርቱ።
እውነት ነው።
ለዚህ ነው በጊዜው የሚሰጣችሁ መጥፎ ስም ውሎ እያደረ ግን ትክክለኛ ናቸው የሚባልበት ጊዜም እየመጣ ስለሆነ ስለዚህ በርቱልኝ፣ ጌታ ይባርካችሁ።
Yes, እውነት ነው።
በርቱ ነው የምልህ።
Thank you, thank you። በጣም እናመሰግናለን። እግዚአብሔር ይባርክልን።
Thank you ጋሽ በቄ።
ጋሽ በቄ በጣም እናመሰግናለን።
አሜን። ይሄን ቁጥር
Thank you so much።
አሜን። ተባረኩ። ወንድሜንም በጣም ሰላም በልልኝ፣ thank you በልልኝ።
እሺ፣ እየሰማ ነው። እሱም እናመሰግናለን ብሎታል።
ተባረክ ተባረክ ጋሽ በቄ፣ በጣም እናመሰግናለን።
እሺ ተባረኩ።
አሜን አሜን። Thank you so much።
ቻው ቻው።
እሺ bye bye። እግዚአብሔር ይባርክልን። ወንድማችን አባት ናቸው ጋሽ በቄ ከካናዳ። እግዚአብሔር ይባርኮት ለማለት እንወዳለን። በጣም የምንወዳ ወንድማችን ሰለሞን ዝባድ ከሲያትል ደውሏል። እሱን እናስደምጥ እስቲ። ሰልዬ እንዴት ነህ?
ሰላም ሳሚዬ፣ እንዴት ናችሁ?
ሰላምህ ይብዛ። ጌታ ኢየሱስ ይባርክ። እንደምን አለህልኝ?
ደህና ነኝ፣ እግዚአብሔር ይመስገን። ድምጻችሁን እየሰማሁኝ ነው። አንተንም ዴቭንም ድምጤን እየሰማኝ እንደሆነ አስባለሁ። ሰላም እላለሁ። እሱንም አንተንም ሳምዬ
ሰላም
ሰላም ይብዛ ዴቪ።
ሁላችሁ እንዴት ናችሁ? ሁሉ ሰላም ነው?
ደህና፣ ጌታ ይባረክ።
ሁሉ ትክክል።
ሶልዬ
ጌታ ይባረክ።
ደህና ደህና፣ እግዚአብሔር ይመስገን። ድምጤ በደንብ ይሰማል?
በደንብ በደንብ ይሰማል። ቀጥል።
እሺ፣ እኔም ያው ትንሽ በዚህ ሰው ላይ ትዝብቴን ልናገር ነው የፈለግኩት። እኔ እንትን ያልኩት ምንድን ነው፣ እናንተ ስለ ወይን ጠጁም አንዳንድ ነገር እያላችሁ ነበር። እኔ ግን በቀደም ሶፎንያስ ከሚባለው ሰው ጋር ባደረገው interview በጣም እንትን ያለኝ የታዘብኩት ለእሱ ስህተት ያለፉትን የእግዚአብሔር ሰዎች እንደ ማጣቀሻ መጠቀሙ በጣም አሳዝኖኛል፣ አሳፍሮኛልም። ለምሳሌ ስም እየጠቀሰ እነ ሙሴን፣ ሙሴ ጽላቱን የሰበረው ለምንድን ነው? ውሃው ላይ ቃል ተናገር ሲባል ለምን መታው? ሳሙኤል ዳዊትን መቀባት ሲኖርበት ለምን እነ ኤልያብን ሊቀባ ሞከረ? ምናምን እያለ ስማቸውን እየጠቀሰ እንትን ሲል ነበር እና ይሄ ምን ያህል የእግዚአብሔርን ቃል አለመረዳቱ ነው እኔ የተገነዘብኩት።
Thank you.
ለምን እነዛ የብሉይ ኪዳን አባቶች በትክክል አምነው ያለፉ ሰዎች ናቸው እንጂ የተሳሳቱ ሰዎች አይደሉም። ሙሴ ጽላቱን ሲሰብር ተሳስቶ አይደለም፣ ተቆጥቶ ነው። በሆነው ነገር በእግዚአብሔር ቁጣ ነው ጽላቱን የሰበረው እና ሙሴ የሚከሰስበት ጉዳይ አይደለም። ሌላው ሙሴ ቃል ሲናገር እና በበትር የመታው ያንን ልምምዱን የሄደበት ሙሴን ዋጋ አስከፍሎታል። ማለት ሙሴ ይገባባት ሊሄድባት ከነበረችው ከተስፋይቱ ምድር እንዲጎድል አድርጎታል እና እንደገና ደግሞ ሳሙኤል አልቀባም ወይ ደግሞ ተሳስቶ በስህተቱ አልሄደም፣ እግዚአብሔር መልሶታል።
Yes. Yes.
ይሄ ሰው ግን እየተሳሳተ ለስህተቱ እነሱን ማጣቀሻ ማድረጉ ነው እኔ ትልቁ እንትን ያሳፈረኝ part ማለት ነው።
እውነት
ለምን ኮሮናንም ቢሆን ያለፉትን ይሄ የመላእክቶቹ መዝሙርም ቢሆን ሁሉ ውሸቶች ናቸው።
ትክክል።
ለእነዚህ ውሸቶቹ ማስረጃዎች እያሉ መዝሙር የተባለው ዩቱብ ላይ ያለ የኮሮና ጉዳይ ያው የምናውቀው ነው እና ለዚህ ሁላ ውሸቱ ማጣቀሻ ማድረጉ ያሳፍራል። እና እኔ ድምጤን ለምትሰሙ ለሌሎች ሰዎች የምናገረው ነገር እባካችሁ ወደ እግዚአብሔር ቃል ተመለሱ። ከእንደነዚህ አይነት አጭበርባሪዎች ሁሌ በመጭበርበር ህይወታችሁን አትጨርሱ ነው የምለው። ለሱም ይሄ ሶፎንያስ ለሚባለውም በጣም አፍሬያለሁ። እንደ ክርስቲያን የሚያሳፍር ስራ ነው የሰሩት። ብቻ ትውልድም ሊነቃበት ያለ ይመስለኛል። ሳሚዬ በግልም ብዬ ካለው አንተ ፊተኛ ሆነ ብዙ ነገር ስታደርግ ነበር። ለዛ ነገር አሁን ፍሬውን እያየህበት ያለ ዘመን ይመስለኛል። እግዚአብሔር እያሳፈራቸው ትውልዱን እያነቃ ያለ ነው የሚመስለኝ። የኔ የግል አስተያየት ይሄ ነው። ግን አሁንም እባካችሁ ከእንደዚህ አይነት አጭበርባሪ ሰዎች ተመለሱ ነው የምለው። የእግዚአብሔርን ቃል ግን እየጠቀሱ ለስህተታቸው ማጣቀሻ እንኳን ሊያደርጉት ቢሞክሩ የእግዚአብሔር ቃል ያንን አይደግፍላቸውም።
Yes, እውነት ነው ሶልዬ። ምናልባት ከመሄድ በፊት አንድ ደጋፊ ሀሳብ የማነሳው
ሳሚዬ ድምፅ ሩቅ ነው ለኔ፣
ስለ ኮሮና ተሳስቷል ብሎ ሲል ይሰማል። አሁን ሶልዬ?
አሁን ላይ ይሰማኛል።
Okay። ስለ ኮሮና ተሳስቷል ተብሎ ለቀረበለት ጥያቄ በጣም ካቀረባቸው ነገሮች የሙሴ አሁን አንተ ያነሳኸውን ነገር፣ ሌላ ደግሞ የኤልያስን ኤልያስም ተሳስቷል እኔ ብቻዬን ቀረው ብሎ ማለቱ ተሳስቷል ብሎ ማለቱ በጣም ነው ያሳቀኝ። ምክንያቱም ኤልያስ እኔ ብቻዬን ቀረው ብሎ ሲናገር ትንቢት እየተናገረ አይደለም። አንድ ሰው መጽሐፍ ቅዱስ እንደሚናገር እኮ ጳውሎስ ሲናገር ከትንቢት ከፍለን እናውቃለን ነው የሚለው እኮ፣ ጠቅላላ እውቀት የለንም።
እውነት እውነት እውነት
ኤልያስ ግን እዛ ጋር ትንቢት እየተናገረ አልነበረም። አሁን የተጠየቀው specifically ኮሮና በኤፕሪል መጨረሻ ይጠፋል ተብሎ ስለተናገረው ትንቢት ሲጠየቅ ኤልያስም ተሳስቷል ብቻዬን ቀረው ብሎ ሲያለቅስ ነበረ ብሎ ያለው ኤልያስ ትንቢት ተናገረ እንዴ?
ነው። ኤልያስ አልተሳሳተም። ኤልያስ ትክክለኛ የሰውነት ስጋቱን ነው እዛ ጋር ለእግዚአብሔር ያቀረበው። ለምን ነቢያቶች እየተገደሉ ስለነበሩ ኤልዛቤል እየጨረሰቻቸው ስለነበር ብቻዬን ቀርቻለሁ ሲል እግዚአብሔር ነው ብቻህን አልቀረህም ብሎ ነው ያሳየው። ያሉትን ሰዎች ያልሰገዱ፣ ለበዓል ነቢያት ያልሰገዱ፣ ለበዓል ጣዖት ያልሰገዱ ነቢያቶች እንዳሉ እግዚአብሔር አሳየው። ያ የኤልያስን ሰውነትና ኤልያስ ሁሉን ነገር ጠንቅቆ እንደማያውቅ ለእግዚአብሔር ያቀረበው ነገር እንጂ ትንቢት አይደለም። እዛ ጋር ይሄ ሰውዬ እኮ ትንቢት ቢተናገር ስለዚህ የማይሆን እኔ እንጃ።
Yes.
እኔ እሱን ለሚከተሉ ሰዎች በጣም አፍሬያለሁ። Personally ሳሚዬ ማለት በጣም የወረደ ማመሳሰል ነው የተጠቀመው ማለት ነው።
እውነት ነው።
የእግዚአብሔር ቃል ካነበብክ፣ መጽሐፍ ቅዱስ ካጠና፣ መጽሐፍ ቅዱስ እንደዚህ አይፈታም፣ እንደዚህም አያስተምረንም።
Yes.
እንዳልከው ኤልያስ ትንቢት አይደለም የተናገረው፣ እዛ ጋር የሆነውን ነው የተናገረው።
Yes.
የኤልያስ ስሜት ላይ የተሰማውን ነው የተናገረው። በዛን ሰዓት እግዚአብሔር አሳየው።
Thank you። እሱ ነው መመለስ ያለበት።
ገብቷል። እግዚአብሔር ገለጠለት በታለ no አንተ ብቻ አልቀረም ብሎ እግዚአብሔር አሳየው። ይሄ ሰው ግን ስህተቱን ኮረና በ19 ነው በ27 ኤፕሪል ይጠፋል ብሎ አልጠፋም። ለዛ ኤልያስን ምሳሌ ማድረጉ ያሳፍራል። ስለዚህ የሚከተሉት ሰዎች ምን ያህል መጽሐፍ ቅዱሳዊ understanding ላይ እንዳሌሉ ነው የሚያሳየው። እኔ ብዙዎች ይመለሳሉ ብዬም ተስፋ አደርጋለሁ። ከዚህ እንትን እግዚአብሔር ለመልካምም ሊሆን ይችላል ይህን ሰውዬ አደባባይ ላይ አወጥቶ እንደዚህ እንዲዘላብድ ያደረገው ማለት ነው።
አዎ በጣም እኔም የሚታየኝ ነገር እሱ ነው። ሶልዬ፣ እግዚአብሔር በስራ ላይ ነው። የሚያመልጡ ያመልጣሉ፣ የሚነጠቁም ይነጠቃሉ።
አዎ
እንግዲህ ይሄን ነው የምንጠብቀው።
ያንን ነው የምለው። ትውልድን እግዚአብሔር ሊያነቃ ነው የሚመስለኝ። ሰዓታችሁን አልያዝባችሁ። አንተም ዴቪም ተባረኩ። ግን ሳሚዬ በርታ፣ እግዚአብሔር ብዙ ፍሬዎችን እንደሚያሳየህ እኔ አምናለሁ በግሌ።
ተባረክ።
Thank you ሶልዬ፣ ጌታ ኢየሱስ ዘመንን ይባርክ።
ተባረክ።
ዴቭም ሰምተዋል፣ ተባረክ ብለዋል።
መልካም ጊዜ ይሁንላችሁ።
ለአንተም እንደዛው። ቻው።
እሺ፣ ተባረክ።
እዚህ ላይ ሳሚዬ የሆነች ነገር ልበል ነው፣ ሰው አለ።
Please በል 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 ተናገርልን በእናትህ።
እሺ፣ እዚህ ጋር ቅዱሳንም እንዲያውቁት የምንፈልገው ነገር አለ። By the way እነዚህ ሰዎች የሚሰሩት ስራ እንግዲህ እንዴት ልበል፣ በጣም በጣም ርካሽ የሆነ ታክቲክ ነው የሚጠቀሙት። አሁን ነገርን ለሚፈልጉት ነገር ሲጠቀሙ ሁሌ የሚጠቀሙባቸውን ዘዴዎች ሳይ በጣም የወረደ ነው። በጣም cheap የሆነ ወይም ርካሽ የሆነ ነገር ነው የሚጠቀሙት። እና ከዚህ በፊት ተናግሬው ነበር። ሁለት ሀሳቦች አሉ እነዚህ ሰዎች የሚጠቀሙት። ለምሳሌ የሆነ ነገር ከአንተ ሲፈልጉ የሚያደርጉት ነገር ምንድነው? እነሱ በአይምሮ አስበው ያታሉሃል።
Yeah.
በአይምሮ አስበው ያታሉህና አንተ ግን በመንፈስ እነሱን እንድትሆን አድርገው ሊያጭበረብሩ ይፈልጋሉ።
Yeah.
አየህ፣ ስጋዊ ነው ታክቲካቸው።
Yeah.
ያንተን ደካማ ጎን አይተው ያንተን ሳይኮሎጂ አጥንተው አየህ ምናምን ነው የሚያደርጉ ማለት አንተን በስጋ እንድታስብ አያደርጉ።
Yeah.
አየህ፣ ልክ ግን አጭበርብረው ግን ስትይዛቸው ግን ሰው አይደለው ሰው እኮ ይሳሳታል ይለዋል። አየህ፣ ስትይዛቸው ሰው ይሆናሉ፣ ስጋዊ ይሆናሉ። ሲያጭበረብሩ ግን አንተ መንፈሳዊ መሆን አለብህ።
Yeah.
አየህ አይደል? አንዱ ይሄ ነው። ሁለተኛው ሁል ጊዜ የሆነ benefit ወይ እድል ገጥሟቸው የሆነ እነሱን ሊያስቀድም የእነሱን ስም ሊያስጠራ በሚፈልግ ጉዳይ ላይ ቅድም አሁን እሱ እኛ በማናውቀው ነገር እንኳን እኔ ቀዳሚ ነበርኩ፣ እኔ በዚህ ቀዳሚ ነበርኩ፣ በተራራው ቀዳሚ ነበርኩ፣ በብልጭልጩ ነገር ቀዳሚ ነበርኩ እንደሚለው ማለት ነው አይደል?
Yeah.
አብይ ወደ ስልጣን ሲመጣ እኔ ቀዳሚ የተሻለ የሚለውን ሐሳብ አየህ፣ የሆነ success የመሰለው ላይ እኔ ነው የሚለው።
Yeah.
ውድቀቱ ላይ ግን በጣም የሚገርመኝ ማለት ነው፣ በጣም የሚገርመኝ መጽሐፍ ቅዱስ ላይ ያሉትን ማለት ነው አባቶች ይዞ ነው የሚወርደው አብሮ።
Wow.
ብቻውን ይደብረዋል መውረድ ማለት ነው። አገኘኝ አይደል? ስለዚህ ነው አሁን ከሙሴ ከኤልያስ ጋር ተያይዞ መውረዱ ነው ታውቃለህ።
አዎ እውነት ነው።
ይሄ ነው በጣም cheap ነው የምልህ። እንደዚህ ነው no እንደዚህ አይደለም።
የሚገርም እይታ ነው።
Please ነውር ነው። እኔ እውነት አንዳንዴ እንደው ሌላ አይደለም እግዚአብሔር በሚያውቀው በእንደዚህ አይነት ተራ እሰጥ አገባ ውስጥ ወርዶ የመነጋገር ፍላጎቱም ስብዕናውም የለኝም። ሳሚ አንተም እንደሌለ ነው የማውቀው። በጣም ብዙ ልጆች የምናውቃቸው no በጣም በማንፈልገው ነገር ውስጥ እና ያስገባችሁ ወርዳችሁን ያወረዳችሁን።
Oh yeah. Yes.
እኔ ራሴን ክቤ አይደለም፣ ግን ዛሬ ልንነጋገርበት የሚገባ ሰፊ ነገር እንዴት ትውልድ አሁን ካለው በተሻለ በህይወት ልቀት፣ በእግዚአብሔር ቃል እውነት ልቀት፣ እንደዚሁም ደግሞ በህይወት የሚል ሐሳቦችን ሊመጣ ላለው ለክርስቶስ ምን ልንዘጋጅበት የሚያስችሉንን ትልልቅ ሐሳብ መነጋገር ባለንበት ከእንደው ይቅርታና የሆነ ከሌብነት ጋር እሳት አገባ ውስጥ የመግባት ያክል በጣም መርከስ የለም።
እውነት ነው።
እውነት ሳሚ ዝም ብለህ አስበው ገባ ሰርቃ እንዲህ በጣም እኮ እውነት በጣም በጣም እና anyway አማራጭ ስለሌለን አለን እዛ ሰፈር።
አዎ ያወርዳል፣ ያወርዳል፣ በደንብ ያወርዳል። Yeah.
ምክንያቱም
ግን ምንድነው መሰለ ዴቪዬ፣ ምንድነው መሰለ፣ ይቅርታ ካፍ ላይ ቀማው።
በዚህ ልክ ሰዎች
አሁን እኛ ሰዎች እዚሁ ላይ ምን ይላሉ መሰለ፣ ስለ ሰው ስም አትናገሩ ምናምን ይላሉ። ይሄ by the way ለጌታ የመቆርቆር አይደለም እኮ። ሰዎቹ ስማቸው ከጌታ ስም በላይ ስለገነነባቸው እኮ ነው ስማቸው እንዲነካ። ባለፈው የመጀመሪያውን ቪዲዮ ስለ ሐዋርያ ነኝ ብሎ ስለሚለው ስለ ይዲዲያ ስሰራ የተናገርኩት ነገር ወደ ይዲዲያ ብዬ ነው የሰራሁት። መጽሐፍ ቅዱሳችንን ስንገልጠው እኮ በነገራችን ላይ ወደ ቲቶ፣ ወደ ጢሞቴዎስ የሚል ነገር እኮ ተጽፎ ነው የምንናገረው። እንደ እግዚአብሔር ቃል ነው። እንደ እግዚአብሔር ቃል በምንናገረው ነገር address የምናደርገው ሰዎችን ነው፣ ግለሰቦችንም ሆነ ቡድንን። ወደ ቆሮንቶስ ሲል ለአንድ አገር ወይንም ለቆሮንቶስ ቤተክርስቲያን ሰዎች የተጻፈ መልእክት ነው። ዛሬ በቅዱሱ ቃል ተጽፎልን ያለው። ወደ ይዲዲያ የሚለውን ነገር ለምን ይዲዲያ ተጠራ ብላችሁ ከምትናደዱ ምን እየተባለ ነው በዚህ ውስጥ የሚለውን ነገር ስትመለከቱ የእግዚአብሔር ቃል ሐሳብ እየተነገረ እንደሆነ ትረዳላችሁ። ለምን አሾፋችሁባቸው ካላችሁ ኤልያስም በበኣል ነቢያት አሹፏል። አምላካችሁ ገበያ ሄዶ ነው ጥሩት ሊመጣ ይችላል እያለ ሳቀባቸው ይላል። ስለዚህ እኛ address የምናደርገው ሰዎችን ነው። Address የምናደርገው group ኦችን ነው። ስለ ሰዎች አንናገርም፣ ወደ ሰዎች እንናገራለን። ወደ ሰው መልእክታችን ይደርሳል። ምንድነው የምትናገሩት ካላችሁ ይኸው በዚህ ቪዲዮ ውስጥ እንኳን የእግዚአብሔርን ቃል ደግመን ደግመን ደጋግመን ተናግረናል። የእግዚአብሔር ቃል እንደዚህ አይልም፣ የእግዚአብሔር ቃል እንደዚህ ይላል የሚለውን ነገር እየተነጋገርን አለ። ስለዚህ ዴቪዬ አንተ ባነሳው ሐሳብ ሰዎች ሙግታቸውን ቢያመጡም እኛ ግን የምንናገረው የእግዚአብሔርን ቃል ነው። እስቲ አስተያየት እንቀበላለን።
አዎ፣
አንድ ሰው መስመር ላይ አለ። ዴቪዬ ይቅርታ ካቋረጥኩ ትጨርሳለህ።
ችግር የለም፣ ምንም ችግር የለም።
ግን በላይ መንግስቱን አይቼዋለሁ። በላይ መንግስቱ ማለት የራእይ ይናገር page ባለቤት ነው እና በላይ መንግስቱ ካለ ብትደውልልኝ በጣም ደስ ይለኛል። በጣም የምወድ ሰው ነህ። የምትሰራቸውን ስራዎች በጣም አደንቃለሁኝ። ጥሩ ነገር አለ። ማን ልበል እስቲ አድማጫችንን? Hello hello፣ ከጀርባ ያለውን ድምፅ አጥፉና እንቀጥል በዚህ ስልክ። አቤት፣ ደና ጌታ ይባረክ። እሰማለሁኝ። ማን ልበል? ከጀርባ ያለው ድምፅ ከጠፋ live ነኝ፣ አስተያየቶትን መስጠት ይችላሉ።
የዲዲያ የሚባለው ሰውዬ even ኤርትራዊት ነኝ፣ ለኤርትራ ኢሳያስ ይሞታል በዚህ በ3 ወር ውስጥ ጊዜ እግዚአብሔር አለኝ ብሎ ተናግሮ ነበረ።
Yes,
እናንተ የምታደርጉትን ሁሌ share አደርገዋለሁኝ እኔ ሰዎች እንዲያዩት ማለት ነው።
okay,
እንደገና ሰላም ይሆናል ብሎ ነበረ ግርግሩን አይቶ ማለት ነው። የሆነ ነገር የለም። ስለዚህ እሱ ውሸታም ነው።
thank you። እስቲ ይህንን ነገር አስታውሽን፣ ስምሽንም ንገሪን፣ አስታውሽን፣ በደንብ ንገሪን ስለ ጉዳዩ እስቲ የማያስታውሱ ሰዎች ስለሚኖሩ ነው።
ያ ተባረ ቀጥል። Okay፣ እኔ የወዲት እባላለሁ።
እሺ ዮዲት።
እንትን ኢሳያስ አፈወርቂ ይሞታል ይሞታል እንትን ካልተመለሰ በዚህ exactly ቃሉን እንትን ከደበላለቅኩት ይቅርታ፣ ግን ያለው ምንድን ነው? አሁን እንደዚህ ህዝቡን እያደረገ ካልተመለሰ እግዚአብሔር በጭንቅላት ካንሰር እገለዋለሁ አለ።
Okay,
የሰራዊት ጌታ አለኝ ብሎ ነበረ።
ትክክል፣ አስታውሳለሁ።
ኢሳያስ እስካሁን ድረስ አለ። አዎ፣ እንደገና ኤርትራውያኖች ደስ ይበላችሁ፣ በቃ ሰላም ይሆናል፣ ግርግሩን አይቶ ማለት ነው። ዶክተር አብይ ከመጡ በኋላ እና የሆነ ነገር የለም። ስለዚህ በተለይ ኤርትራውያኖች ወገኖቼ ምናምን ይላል እንዲሰጡት ውሸቱን በቃ እግዚአብሔር ያላለውን ማለት ነው።
Thank you. Yes.
እሱ በቃ አይደለም። እኔ ሁሌ በጣም ነው ሰዎች እንትን ሲሉ በጣም ነው የምከታተለው። ለምን ያለ ሁሉ ውሸት ነው። That's why ብዙ share አደርጋለሁ እና እግዚአብሔር ይባርካችሁ።
እውነት ነው፣
Please ቢሰድቧችሁም እሱን የሚከተሉት ያሳዝናሉ።
እውነት ነው።
ውሸት አሁን አንተ post ያደረግከውን share አድርጌዋለሁ። ምን አለ እንትን አላልኩም አለ ብሏል ብሏል።
Yeah, እውነት
ኮሮና ያልቃል ብሏል እያለ ቪዲዮ አይቼዋለሁኝ እና በቃ እግዚአብሔር እናንተን ይባርካችሁ፣ የኔታን ደግሞ እግዚአብሔር ይባርካቸው።
ትክክል። አሜን አሜን። Thank you so much ዮዲት፣ እናመሰግናለን።
አዎ
ጌታ ኢየሱስ ይባርክሽ።
ተባረክ። ኤልዳናንም እግዚአብሔር ይባርክሽ በላት።
አሜን እላታለሁ። ተባረኪልኝ። Thank you.
አሜን። ተባረክ አንተ፣ አይዞ ጀግና፣ በርታ።
አሜን አሜን። Thank you ዮዲት፣ thank you። ተባረኪልን። Bye bye።
አሜን።
በጣም ይገርማል። በላይ 100% ተራ ማጭበርበር ነው። ማንም ፈሪሃ እግዚአብሔር በውስጡ የሌለው ሰው ሊያደርገው የሚችለው ማጭበርበር ነው ብሏል። በላይ መንግስቱን ካላወቃችሁት በላይ መንግስቱ የራእይ ይናገር page ቪዲዮን እያስተካከለ የሚሰራልን በጣም የምንወደው ወንድማችን ነው።
በጣም ጎበዝ ሰው።
እሱንም ልናበረታታው እንወዳለን። በላይ እንግዲህ I don't know የት እንዳለ exactly፣ አሜሪካ ሁን የትሁን አላቅም፣ ግን ከቻልክ ድምፅን ብንሰማ ብትደውልልን ደስ ይለኛል። በላይ መንግስቱ። ዴቪዬ ቀጥል። ይቅርታ አቋረጥኩ ቅድም ስልክ ሲገባ።
ችግር የለም፣ ችግር የለም ሳሚ፣ Almost እያጠናቀቅንም ስለሆነ
እሺ።
እንግዲህ ይሄ አሁን የሚደረጉት ነገሮች ሁሉ በእነዚህ በሐሰተኛ ነቢያት እንደዚሁም በሐሰተኛ ሐዋርያት ዙሪያ የሚደረጉት ነገሮች ሁሉ የሚደረጉት ነገር ያው የግል ጥቅማቸውን ከመፈለግ ነው። በቃ በእነሱና በእነሱ አካባቢ ባለው ነገር ላይ ብቻ የእነሱን ህይወት ከማሻሻል፣ እነሱ የሆነ ነገር ጥቅም ከማግኘት፣ ራሳቸውን ከማግነንና ከማግዘፍ ጋር የተያያዘ ነው እንጂ ትውልድ ተኮር አይደለም።
Yes.
ትውልድ በዚህ ውስጥ ዘላቂ የሆነውን የእግዚአብሔር ቃል እውነት ይዞ በክርስቶስ ኢየሱስ ያለውን መዳን እንዲካፈል ፈልገው አይደለም።
Yes.
እነሱ ከመፈለግ አንጻር የሆነ ጊዜያዊ ምናልባት